የአሰልጣኝ ኤሪክ ቴን ሃግ ቆይታ በያዝነው ሳምንት የመጨረሻ ቀናቶች ላይ ወይ ደግሞ በቀጣይ ሳምንት መጀመሪያ ቀናቶች ላይ ይፋ ይደረጋል። ወይም ደግሞ አይኖስ ኬሚካል ግሩፕ በዚህ አሰልጣኝ ጉዳይ ላይ ስለ ማንቸስተር ዩናይትድ ቆይታቸው፣ በኦልድ ትራፎርድ ስለሚኖራቸው ቀጣይ ቆይታና የፕሮጀክቱ አካል ይሆናሉ አይሆንም የሚለውን ጉዳይ ቁርጥ ያለ ውሳኔ በቀጣይ ሳምንት ያስተላልፋሉ ተብሎ ነው የሚገመተው። እንግዲህ ኤፍኤ ካፕ ክብሩን ከከተማ ባላንጣቸው ማንቸስተር ሲቲ በመንጠቅ ለ13ኛ ጊዜ ማሳካት መቻላቸው የሚታወቅ ጉዳይ ነው። ታዲያ ጨዋታውን ቢያሸንፉም ባያሸንፉም በሚኖራቸው ቆይታ ላይ የሚፈጠር ለውጥ የለም፣ መሰናበታቸው የማይቀር ነው የሚሉ መረጃዎች በተደጋጋሚ ሲጋሩ ቆይተዋል። በተለይ በዌምብሌው ጨዋታ ላይ ይዘውት የመጡት የጨዋታ ስትራቴጂ፣ በተለይ ደግሞ አሰልጣኝ ኤሪክ ቴን ሃግ የተሟላ ስብስባቸውን ይዘው ከአመት አመት በተለይ ቢጫወቱ ትንሽ ፍንጭ ያለው እንቅስቃሴ በዩናይትድ ቤት ይዘው ሊመጡ እንደሚችሉ ማሳያ ነው ተብሎ ነው እየተወሰደ የሚገኘው። እርግጥ ነው ፔፕ ጋርዲዮላ ከጨዋታው በኋላ ምንም የጨዋታ ብልጫ አልተወሰደብንም፣ እኔ ይዤ የገባሁት የአጨዋወት ስልት ነበር ትክክል ያልነበረው፣ ከተጫዋቾች አንስቶ ከተጫዋቾች ምርጫ አንስቶ ይዤ የገባሁት የጨዋታ ታክቲክ በተለይ ደግሞ ከዩናይትድ ይዞት ከገባው ታክቲክ ጋር ፍጹም የሚመጣጠን አልነበረም። ጥፋቱ የኔ ነው እንጂ በቡድን እንቅስቃሴ ተበልጠን አይደለም ጨዋታውን ያጣነው ወይም ደግሞ ውጤቱን ያጣነው የሚል ነገር አንስተው እንደነበር የሚታወቅ ጉዳይ ነው። ይህ ምክንያት መፈለግ ካልሆነ በስተቀር፣ የአሰልጣኝ ኤሪክ ቴን ሃግን የሰሩትንም ስራ ለማጣጣል ካልሆነ በስተቀር፣ በተለይ ደግሞ ከማንቸስተር ሲቲ አይነት በጣም ኳስ የሚይዝና የተደራጀ ቡድን ጋር እንደዚህ አይነት ያጨዋወት ስልት ላይ ተግባራዊ በማድረግ ማለት ነው ውጤትን ይዞ መውጣት ትልቅ አንድምታና ትልቅ ውጤት ነው ብዬ ነው የምወስደው እኔ በግሌና። አሰልጣኝ ኤሪክ ቴን ሃግ በተለይ ደግሞ ሁሌም ቢሆን የሚያነሱት ቅሬታ እንዳለ ይታወቃል። በዚህ የውድድር ዘመን ላይ ከ60 በላይ የሚሆኑ የተለያዩ ተጫዋቾች በተለያዩ ጊዜያቶች ላይ ጉዳት ያስተናገዱበት የውድድር ዘመን ነውና ዲዬጎ ዳሎም ተናግሯል። በተለይ አጠገቤ የማያቸው የመሀል ተከላካዮች ተመሳሳይ ከሆኑ ስንት ጊዜያቸው የሚል ነገር አንስቷል። እና ይህ ማለት በጣም frequent በሆነ መልኩ ወይም ደግሞ ተለዋዋጭ በሆነ መልኩ ማለት ነው defensive partnership የመሀል ተከላካይ ጥምረታቸው እንኳን ወጥነት እንደሌለው መመልከት ይቻላል። ይህ ደግሞ ለውጤት እጦታቸው ትልቅ አስተዋጽኦ እንዳበረከተ ነው ሲገለጽ የቆየው። ታዲያ ጨዋታው ከተጠናቀቀ በኋላ አሰልጣኝ ቴን ሃግ ያነሱት ሀሳብ ብዙዎችን ያነጋገረ ጉዳይ እንደነበር የሚታወቅ ጉዳይ ነው። ታዲያ በዌምብሌ በመገኘት ጨዋታውን የታደሙት የክለቡ አብዛኛው ድርሻ ባለቤቶች የሆኑት የግሌዘር ቤተሰቦች፣ ከዛ ውጭ የክለቡ አነስተኛ ድርሻ ባለቤቶች የሆኑት የአይኖስ ኬሚካል ግሩፕ ባለቤት የሆኑት ሰር ጂም ራትክሊፍ እንዲሁም የአይኖስ sporting director የሆኑት ሰር ዴቭ ብሬልስፎርድ አሁን ሁኔታዎች ይረጋጉ የሚል ነገር አንስተዋል። ደጋፊዎቻችን እኛም የተሰማንን ደስታ አሁን የምናጣጥምበት ሰዓት ነው። ከዛ በኋላ የአሰልጣኝ ቴን ሃግ የውድድር ዘመን ላይ ግምገማ እናደርጋለን። በቀጣይ ዓመትም ከክለቡ ጋር በሚኖራቸው ቆይታ ከውሳኔ ላይ የምንደርስባቸው ጉዳዮች ይኖራሉ። ያን ነገር ይፋ እናደርጋለን ሲሉ መናገራቸው የሚታወቅ ጉዳይ ነው። በተለይ ዝምታ ነው የመረጡት ከአሰልጣኝ ቴን ሃግ ቆይታ ጋር በተያያዘ፣ በተለይ ደግሞ ሰር ጂም ራትክሊፍ ማለት ነው ይበልጥ ስለ ኤፍኤ ካፕ ድል ነበር ሲያነሱ የነበረው። ታዲያ አሰልጣኝ ቴን ሃግ የሰጡት ሀሳብ ነው ቀደም ብዬ እንዳነሳሁት በብዙዎች መነጋገሪያ የነበረው። የክለቡ አመራሮች ካልፈልጉኝ እኔ ወዲያውኑ ነው የምወጣው፣ ሌላ ክለብ አቅንቼ ዋንጫዎችን ማሳካት እቀጥላለሁ የሚል ነገር አንስተዋል። ምክንያቱም ያንን ነው ሳደርግ የቆየሁት። እኔ ዩናይትድን ስረከብ በጣም ምስቅልቅል ውስጥ ሁኔታዎች ውስጥ ይገኝ የነበረ ክለብ ነበር። አሁን ግን በ2 ዓመት ውስጥ ለሶስተኛ ጊዜ የዋንጫ ጨዋታ እንዲጫወት አስችያለሁ። ያ ብዙ የሚያስከፋ ነው ብዬ አላምንም፣ ግን እንድቆይ የማይፈለግ ከሆነ አልቆይም ሲሉ ተደምጠዋልና ብዙዎች በሁለት የተለያየ ሀሳብ ነው እያነሱት የሚገኙ። ትክክል ናቸው። ክለቡ እውነቱን ለመናገር በተለይ አሰልጣኝ ኤሪክ ቴን ሃግ ከመምጣቱ በፊት በተለይ ከአመት ዓመት እንዲሁ ዌምብሌ ላይ ለፍጻሜ የሚቀርብ አይነት ክለብ አልነበረም። በተለይ ደግሞ በ2 ዓመት ውስጥ ለሶስት ዋንጫዎች መድረስ፣ ኒውካስል ዩናይትድን በካራባኦ ካፕ ማሸነፍ እንዲሁም ደግሞ ዘንድሮ ማንቸስተር ሲቲን በፍጻሜው ማሸነፍ ትልቅ ነገር ነው የሚል ነገር ያነሳሉ። አንዳንዶች ደግሞ ይህንን ዋንጫ ማሳካታቸው ነው እንደዚህ አይነት የልብ ልብ የሰጣቸው ዋንጫውን እንደሆነ በተለይ ማንቸስተር ዩናይትድ ከእሳቸው ከመምጣታቸው በፊት 12 ጊዜ ያሳካው ዋንጫ ነው፣ የተለየ ነገር የለውም። እንዴት ነው በተለይ እንደ ሰር አሌክስ ፈርጉሰን ብዙ ዋንጫ እንዳሳካ ሰው እንደዚህ የሚያወሩት የሚል ሀሳብ የሚያነሱ የማንቸስተር ዩናይትድ ደጋፊዎች ብቅ ብሏል። እና በተለይ እንደምናስታውሰው በ2016 ሉዊ ቫን ሃል የኤፍኤ ካፕ ክብርን ካሳኩ በኋላ በማግስቱ ነበር ከአሰልጣኝነት ወንበራቸው የተነሱት በነገራችን ላይና የአሰልጣኝ ኤሪክ ቴን ሃግም ቀጣይ ዕጣ ፈንታ ይህ ይሆናል ሲሉ የዘገቡት ዘ ጋርዲያን፣ ከዛ ውጪ የማንቸስተር ዜናዎች ላይ ትኩረት አድርጎ የሚሰራው ማንቸስተር ኢቭኒንግ ኒውስ እና ሌሎች ሚዲያዎች እስካሁን ያሉት ነገር ባይተገበርም አሰልጣኙ የሰጡት ሀሳብ ግን መነጋገር ይሆናል። በነገራችን ላይ ጥር የዝውውር መስኮት ላይ ባየር ሙኒክ ጠይቋቸው ነበር አሰልጣኝ ኤሪክ ቴን ሃግን፣ በክለቡ ቆያለሁ ብለው የቆዩ ግለሰብ እንደሆኑ ግን መዘንጋት መቻል የለበትም እና ይህን ሁሉ እንኳን መስዋዕትነት ለዚህ ክለብ የከፈሉን ግለሰብ አሁን ባለው ወቅታዊ ሁኔታ ማሰናበትም አግባብ አይደለም የሚሉም የማንቸስተር ደጋፊዎች ቁጥራቸው ትንሽ ነው የሚባል አይደለም እና አሰልጣኙ ይቆያሉ ወይስ አይቆዩም የሚለው ጉዳይ ግን አሁንም አጠያቂ ሆኖ እንደቀጠለ ይገኛል። ቀደም ብዬ እንዳነሳሁት የአይኖስ ኬሚካል ግሩፕ ባለቤቶች ግን በአጠቃላይ በአሰልጣኙ ቆይታ ላይ ምናልባት የያዝነው ሳምንት መጨረሻ ቀናቶች ላይ ወይ በቀጣይ ሳምንት መጀመሪያ ቀናቶች ላይ የአሰልጣኙ የኦልትራፎርድ ቆይታ ላይ የቁርጥ ያለ እንዲሁም ደግሞ ለሚዲያዎች ግልጽ የሆነ መረጃ ያጋራሉ ተብሎ ይገመታል። ከዛ ውጪ በአርሰናል ቤት አንድ ትልቅ ውሳኔ ሊወሰን ነው ተብሏል። እሱም የኤሚል ስሚዝ ሮው ጉዳይ ነው። ይህ እንግሊዛዊ አማካኝ በአርሰናል ደጋፊዎችም በጣም የሚወደድ ተጫዋች እንደሆነ የሚታወቅ ጉዳይ ነው። የአርሰናል አዳጊዎች ማዕከል ወይም ደግሞ የሄል ኤንድ አካዳሚ ፍሬ ውጤት ነው። ካፈራቸው በጣም ጥሩ ክህሎት ካላቸው ተጫዋቾች መካከል አንዱ ነው። በጣም ጥሩ አቅም አለው፣ ጥሩ ችሎታ አለው፣ ጥሩ ክህሎት አለው። በአርሰናል ደጋፊዎች ይወደዳል። ይህም ቢሆን ግን የሁሉ ነገሮች ቢኖሩም ግን ጉዳት እንደ ልብ አላጫውት ካለው ተጫዋች መካከል አንዱ ኤሚል ስሚዝ ሮው ነው። በዚህ ውድድር ዘመን እንኳን ከጉዳት ነጻ ሆኖ የተጫወተበት ጊዜያቶች በጣም ውስን ናቸው። ከዛ በተጨማሪ አሁን ሚኬል አርቴታ ካዋቀረው ቡድን ጋር ምን ያክል rhythmically ተግባብቶ ይጫወታል የሚለው ጉዳይ ሌላው ጥያቄ ነው። በአጠቃላይ በተጠናቀቀው የ2023 የ2024 አሁን የያዝነው ወይም ደግሞ ፍጻሜውን ያገኘው የውድድር ዘመን ላይ እንኳን ኤሚል ስሚዝ ሮው 396 ደቂቃዎች ላይ ብቻ ነው ተሰልፎ የተጫወተው። በውድድር ዘመኑ ጅማሮ ላይ የክንፍ አጥቂ አድርገው በተለይ ሚኬል አርቴታ ሲያጫውተው ነበር። ከዛ በኋላም የአጥቂ አማካኝ ቦታ ላይም ተቀይሮ የሚገባባቸው እድሎች ነበሩ። ግን አሁን ካሉት ከነ ዴክላን ራይስ፣ ከነ ሊያንድሮ ትሮሳርድ፣ ከነ ማርቲን ኦዴጋርድ አይነት ተጫዋቾች ጋር መፎካከር፣ ከሳምንት ሳምንት መፎካከርና ብቃቱን ለማሳየት የተቸገረ ነው የሚመስለው። በተለይ ያለውን አቅም በሚገባ ቢያሳይ በተለይ የእነሱን ተፎካካሪ ሆኖ ሌላው ቢቀር ትንሽ ደቂቃ እንዲያገኝ ሚኬል አርቴታ ያደርገው ነበር። ግን ከጨዋታ ጨዋታ በተለይ ደግሞ ተጫዋቹ ፉክክሩን መቀጠል የሚያቃተው ነው ይመስለው እና ባሳለፍነው ሚያዝያ ወር ላይ አርቴታ ስለ ስሚዝ ሮው የተናገረው ሀሳብ እንደነበር የሚታወስ ጉዳይ ነው። በተለይ ከሉተን ታውን ጋር ባደረጉት ጨዋታ ላይ ተቀይሮ ወደ ሜዳ መግባቱ የሚታወቅ ጉዳይ ነውና "He is a joy to watch" ነበር ያለው፣ ወይም ደግሞ ለማየት የሚማርክ አይነት ተጫዋች ነው። ምንም በቂ የመጫወቻ እድል ባይሰጠው ሜዳ ላይ የሚያሳየው እንቅስቃሴ በጣም አስደናቂ ነው ሲል ተናግሮ እንደነበር የሚታወቅ ጉዳይ ነው ሚኬል አርቴታ። አሁን ግን ከዚህ ተጫዋች ጋር በተያያዘ መድፈኞቹ ትልቅ የሚባለውን ውሳኔ ሊወስኑ ስለመሆናቸው ነው እየተሰማው። በተለይ አርቴታ አሁንም በስሚዝሮ ላይ ተስፋ መቁረጥ አላሳየም፣ ግን ክለቡ የቆረጠ ነው የሚመስለው። ምክንያቱም ለተጫዋቹ የሚቀርብ ጥያቄ ካለ መድፈኞቹ ወይም አርሰናሎች አሁን ለመስማትም ሆነ ለመቀበል ዝግጁ ስለመሆናቸው የተገለጸ ነው የሚገኘው። ተጫዋቹ በአርሰናል ቤት ለ2 ዓመት የሚያቆይ ውል አለው። ቀጣይ ዓመትም ከተቀያሪ ወንበር ላይ ተቀምጦ በተለይ ደግሞ ማሳለፍ የሚፈልግ አይነት ተጫዋች አይደለም። ይህንን ነገር ደግሞ ወኪሎቹ ይፋ በሆነ መልኩ ተናግረዋል ተብሏል እና ይሄ ጉዳይ ደግሞ ይበልጥ አርሰናልን የአካዳሚ ፍሬ ውጤታቸውን ለመሸኘት ምናልባት ትክክለኛው ሰዓት አሁን ነው ብለው እንዲያስቡ ምክንያት ያደርጋቸዋል ተብሏል። እስከ 2026 በኤምሬትስ የሚያቆይ ውል አለው። ይህ ማለት ከቀጣይ ዓመት ድረስ ተጫዋቹ ያለውን አቅም መታገስ መጠበቅ ይችላሉ። ግን ያንን ነገር አሁን በሚገባ መጠቀም መቻል አለብን የሚል ሀሳብ ነው ያላቸው ክለቡ፣ ምንም ሚኬል አርቴታ ተጫዋቹን እንድታገሰው የሚል ሀሳብ ቢያነሳ ማለት ነው። እና የተጫዋቹ ወደፊት ቆይታ ወይም ደግሞ ቀጣይ ዕጣ ፈንታው ምን ይሆናል የሚለው ጥያቄ ግን አየር ላይ ያለ ጉዳይ እንደሆነ መናገር ይቻላል። ምን ነገር ሊፈጠር ይችላል? እንደምናውቀው ዌስትሃም፣ ከዛ ውጪ ኒውካስል ዩናይትድና አስቶን ቪላ በጥብቅ ነው የሚፈልጉት ኤሚል ስሚዝ ሮው ማለት ነው። ምናልባት አርሰናል ለማስፈረም ይህን ተጫዋች ለማስፈረም የሚያቀርቡትን ጥያቄ ይቀበላሉ የሚለው ጉዳይ ደግሞ በቀጣይ ጊዜያቶች ላይ የሚጠበቅ ይሆናል ማለት ነው። ከዛ ውጪ የምዕራብ ለንደኑ ክለብ ቼልሲ በአሰልጣኝነት ለመቅጠር እያሰባቸው የሚገኙ አራት አሰልጣኞችን ይፋ አድርጓል። እንግዲህ ሌስተር ሲቲና ኢፕስዊች ታውንን ከሻምፒዮንሺፑ ወደ ፕሪሚየር ሊጉ እንዲያድጉ ያስቻሉትን ኤንዞ ማሬስካ እና ኬረን ማኬናን ጨምሮ ማለት ነው። የብሬንትፈርዱ አሰልጣኝ ቶማስ ፍራንክ እንዲሁም የቀድሞ የብራይተን ኤንድ ሆቭ አልቢዮን አሰልጣኝ የሆነው ሮቤርቶ ዲዘርቢ በእጩነት የተያዙና በተለይ ደግሞ ማውሪሲዮ ፖቼቲኖን ተክቶ የማሰልጠኑን ኃላፊነት የሚረከቡት ቀደም ብዬ ከጠቀስኳቸው አራት አሰልጣኞች መካከል አንዱ እንደሚሆኑ ነው መረጃዎች በስፋት እየጠቆሙ የሚገኙት ማለት ነው። ክለቡ እንግዲህ ብዙዎቹን ባስገረመ መልኩ ማለት ነው እስካሁን ድረስም ምናልባትም መነጋገሪያ ከሚሆኑ ወይም ደግሞ ከሆኑ ርዕሰ ጉዳዮች መካከል ማውሪሲዮ ፖቼቲኖን ማሰናበቱ ነውና እንግዲህ እሳቸውን ካሰናበተ በኋላ ተተኪ አሰልጣኝ እስካሁን ድረስ ለማምጣት እየሞከሩ ነው የሚገኙት። ፈጣን እንቅስቃሴ፣ ለወጣቶች እድል የሚሰጥ አይነት አሰልጣኝ ቦታው ላይ እንዲሰየም ፍላጎት አላቸው ተብሏል። የቼልሲ ባለቤቶች እንግዲህ ከተቻለ ከአውሮፓ ዋንጫ ከመጀመሩ በፊት ግን አዲሱን አሰልጣኝ ለመሾም ጥረት ያደርጋሉ የሚሉ መረጃዎች በስፋት እየወጡ ይገኛሉ። ጆዜ ሞሪኒዮም አሉበት እየተባለ ይገኛል። ግን በዋናነት እነዚህን አራት አሰልጣኞች ነው ትኩረት አድርገው ክለቡ በቀጣይ በአሰልጣኝነት ለመቅጠር ከፍተኛ ጥረት እያደረገ የሚገኘው ማለት ነው። ምናልባት በፖቼቲኖ ስር እያሳዩ የነበሩት መልካም እንቅስቃሴ ሊያስቀጥል የሚችልና በራሱ ያጨዋወት ስልት የቼልሲን አብዮት ወይም ደግሞ የማጥቃት እንቅስቃሴ ብቻም ሳይሆን በአጠቃላይ በውጤት ረገድም ስኬታማ የሆነውን ክለብ ከምዕራብ ለንደን ብቅ ሊያደርግ የሚችል መልካም የጨዋታ ፍልስፍና አቀንቃይ ሊሆን የሚችልም አሰልጣኝ ለመቅጠር ነው ከፍተኛ ጥረት እያደረጉ የሚገኙት ማለት ነው። እንግዲህ ቼልሲ የክለቦች ትልቅ የውድድር መድረክ ላይ ሶስተኛ እርከን የሚሰጠው የአውሮፓ የኮንፈረንስ ሊግ ተሳታፊ የሆነ የውድድር ዘመናቸውን አጠናቋል። ምክንያቱም ማንቸስተር ዩናይትድ የኤፍኤ ካፕ ክብርን ስላሳካ ወደ ዩሮፓ ሊግ የሚያቀና ነው የሚሆነውና ቶትናምና ማንቸስተር ዩናይትድ ወደ ዩሮፓ ሊግ ያቀናሉ። ከዛ ውጪ ቼልሲ ወደ ኮንፈረንስ ሊግ የሚያቀና ክለብ ይሆናልና ከዛ አንጻር በተለይ ቼልሲ የትኛውን አሰልጣኝ ይቀጥራል የሚለውም ጉዳይ ጎን ለጎን በዚሁ ክረምት የሚጠበቅ ነው የሚሆነው። ከዛ ውጪ አርሰናል ማርከስ ራሽፈርድ ለማስፈረም ይፋዊ ንግግሮችን ጀምሯል ተብሏል። እንግዲህ የሰሜን ለንደኑ ክለብ አርሰናል ቀጣይ ዓመት ደጋፊዎቹ በተለይ ደግሞ ከ20 ዓመት በላይ የጠበቁትን የፕሪሚየር ሊግ ዋንጫ ለማግኘትና ለማሳካት በሚያስችል መልኩ ስብስባቸውን ለማጠናከር ጥረት ያደርጋሉ ተብሎ ይገመታል። በዝውውር መስኮቱ ላይ ከ280 ሚሊዮን ፓውንድ ድረስ ወጪ በማድረግ ወይም ደግሞ በመመደብ ማለት ነው ተጫዋቾች ለማስፈረም ጥረት ያደርጋሉ ተብሎ ነው የሚገመተው። ሚኬል አርቴታ ያው የራሽፈርድ አድናቂ ነው፣ ጥያቄ የለውም። ተጫዋቹ በጣም አስከፊ የሚባል የውድድር ዘመንን በማንቸስተር ዩናይትድ አሳልፈዋል። ምንም በ42 ጨዋታዎች 8 ጎሎችን በማስቆጠርና የኤፍኤ ካፕ ክብርን በማሳካት የውድድር ዘመኑን ቢያጠናቅቅም ማለት ነው። ብዙዎች ግን ራሽፈርድ በዩናይትድ ቤት የመጫወት ፍላጎቱ መቀዝቀዙ፣ ለትልቅ ዋንጫዎች ማለትም ፕሪሚየር ሊጉን ጨምሮ ለትልቅ ክብሮችን ሊጎናጸፍ ወደሚችልበት ክለብ አሁን ማምራት ያለበት እድሜ ላይ እንደሚገኝ ግን እያሰበ ይገኛል ተብሏል። ምክንያቱም እድሜው 26 ነው። ውስን እድሜዎች ናቸው የሚቀሩት። ምናልባትም በእንግሊዝ ፕሪሚየር ሊግ ላይ ወጥነት ባለው መልኩ ምናልባት ደግሞ ለትልቅ ዋንጫዎች ለመፎካከር አሁን ትክክለኛው ሰዓት ነው። ወደ ትልቅ ክለቦች ወይም ደግሞ ambition፣ አላማ፣ እቅድ ወዳለው ክለብ ማምራት እንዳለበት አምኖበታል እየተባለ ነው የሚገኘው። ሚኬል አርቴታና ራሽፈርድ በስልክ ስለመነጋገራቸውና የአርሰናል አመራሮችም ከተጫዋቹ ወኪሎች ጋር ይፋ በሆነ መልኩ ንግግሮችን ለማድረግ ቀጠሮ ስለመያዛቸው ነው መረጃዎች እየጠቆሙ የሚገኙት። በድብቅ የውስጥ ለውስጥ ግንኙነቶች ግን እንደቀጠሉም እንደሚገኙ በርካታ ምንጮች ጠቁመዋል። እንግዲህ ያለፉትን ሳምንታት ይህ ጉዳይ በድጋሚ ሲነሳ ቆይተዋል። ተጫዋቹ ሊጉን በደንብ ያውቋል። አርሰናል በጣም የተደራጀና የሊጉን ክብር ለማሳካት ከጫፍ ደርሶ ያጠናቀቀ ቡድን ነው በ2023 በ2024 የውድድር ዘመን ማለት ነው። ፕሮጀክቱ ወይም ደግሞ ንድፈ ሀሳቡ በግልጽ ይታያል። የዛ አካል ሆኖ ደግሞ የዋንጫ ክብር ማሳካት መፈለጉ ደግሞ ራሽፈርድ ማለት ነው ይበልጥ ዝውውሩ ሊከናወን የሚችልበት እድል እንዳለ ይሄ ማሳያ ነው እየተባለ ነው የሚገኘው። አዲሱ የማንቸስተር ዩናይትድ ቦርድ ብዙም ተጫዋች የሚለማመጥ አይደለም የሚሆነው በቀጣይ ጊዜያቶች ላይ ማለት ነው። ከወጣቶች ማለትም ከነ ኮቢ ሜይኑ፣ አሌሃንድሮ ጋርናቾ፣ ከዛ ውጭ ደግሞ ጥሩ ክህሎት ላይ የሚገኙ ተጫዋቾች ማለትም ሊሳንድሮ ማርቲኔዝ እና ሌላው ወጣት ተጫዋች ራስመስ ሆይላንድ፣ ከነዚህ ተጫዋቾች ውጪ ሁሉም በድንገት ከክለቡ ጋር ያላቸው ውል ሊቋረጥ የሚችልበት እድል አለ። የትኛውም ተጫዋች አስተማማኝ ሁኔታ ላይ ይገኛል ተብሎ በዩናይትድ ቤት ውስጥ አይወሰድም። ምክንያቱም የቡድኑ እድሳት ይኖራል። በርካታ ሳምንታዊ ደሞዝ የሚከፈላቸው ተጫዋቾች ይኖራሉ ተብሎ አይገመትም በቀጣይ ጊዜያቶች ላይ ማለት ነው። የአሰልጣኙም ሁኔታ ገና አጠያቂ ጉዳይ ነው፣ ያም አለየለትም። ስለዚህ ያ ሁሉ ነገር ደግሞ ተጫዋቾች ተረጋግተው በክለቡ እንዲቆዩ ላያደርግ ይችላል እና ራሽፈርድም ወደ አርሰናል ማቅናት በሚለው ጉዳይ ላይ ተቃውሞ እንደሌለው ነው የተገለጸውና ቀደም ብዬ የጠቀስኳቸው ምክንያቶች ደግሞ push factor ኦች ናቸው። ምናልባት ተጫዋቹ ከክለቡ ጋር እንዲለያይና ወደ ሌላ ክለብ እንዲያቀና የሚገፋፉ ጉዳዮች ይሆናሉ ተብሎ ነው የሚገመተው። ጥያቄው ክለቡ ወይም ደግሞ ማንቸስተር ዩናይትድ ተጫዋቹን ለመሸኘት ወይም ደግሞ ለመሸጥ ምን ያክል ፈቃደኝነታቸውን ያሳያሉ የሚለው ጉዳይ ነው የሚጠበቀው። ተጫዋቹ ያው 375 ሺህ ፓውንድ በሳምንት ያገኛል በዩናይትድ ቤት፣ በጣም ከፍተኛና ውድ ገንዘብ በሳምንታዊ ክፍያ ከሚያገኙ ተጫዋቾች መካከል አንዱ ነው። ያ ለሰር ጂም ራትክሊፍ ሁሌም ቢሆን የእግር እሳት ነው የሚሆነው እና ከዛ አንጻር ተጫዋቹን ለመሸጥ የሚያሳዩት አቋም ምን ይመስላል የሚለው ጉዳይ በቀጣይ ጊዜያቶች ላይ ይጠበቃል። አርሰናል ግን ከማርከስ ራሽፈርድ ጋር የሚያያይዘው ስማቸው አሁንም በጣም ተጠናክሮ እንደቀጠለ መናገር ይቻላል። ራሽፈርድ በአርሰናል ከሚፈለጉ ተጫዋቾች መካከል አንዱ ነው። ሚኬል አርቴታ ደግሞ ከራሽፈርድ ጋር በስልክ ተወያይቷል የሚሉ መረጃዎች በስፋት እየወጡ ይገኛሉ። ከዛ ውጪ ናፖሊ አንቶኒዮ ኮንቴ በአሰልጣኝነት ለመሾም ማለት ነው በጣም ተቃርቧል ተብሏል። የደስታ ስሜታቸውን መቆጣጠር ከሚያቅታቸው አሰልጣኞች መካከል በዋናነት የሚጠቀሱ አንቶኒዮ ኮንቴ ከዚህ በፊት ጁቬንቱስን ጨምሮ ኢንተር ሚላንን በአሰልጣኝነት በመረከብ ማሰልጠን መቻላቸው የሚታወቅ ጉዳይ ነው። አንቶኒዮ ኮንቴ በነገራችን ላይ በተጫዋችነትም በአሰልጣኝነትም በትልቁ የአውሮፓ መድረክ ላይ ለፍጻሜ መብቃት የቻሉ ተጫዋቾች መካከል ስሙ ይጠቀሳልና አንቶኒዮ ኮንቴ ከዚህ በፊት በተለይ ደግሞ በኢንተር ሚላን በአሰልጣኝነት በተረከበበት ጊዜ ማለት ነው የስኩዴቶን ክብር እንዲያሳኩ ማስቻሉ የሚታወቅ ጉዳይ ነው። ከ2021 እስከ 2023 ደግሞ በእንግሊዝ ፕሪሚየር ሊግ የሰሜን ለንደኑ ክለብ ቶተናም ቤት በነበረው ቆይታ ግን መልካም የሚባል ነገር አልነበረም። አብዛኛው አሰልጣኝ ጥሩ የሚባል የውድድር ዘመንም ጥሩ የሚባል የአሰልጣኝነት ታሪክ ቢኖራቸውም ወደ ቶተናም ቤት ሲያቀኑ ግን ነገሮች እንዳሰቡት እንደማይሄዱላቸው የሚታወቅ ጉዳይ ነው። ለዚህ እንደ አብነት ሊነሳ የሚችለው ግለሰብ ጆዜ ሞሪኒዮ ነው። በሄደበት ክለብ ዋንጫ የሚያሳካ አሰልጣኝ እንደነበር ይታወቃል። ቶትናም ቤት ግን ዋንጫ ሳያሳካ የወጣበት ቤት እንደነበር የሚታወቅ ጉዳይ ነው። ኮንቴም ተመሳሳይ በሆነ መልኩ ነው። በጣም ጥሩ እንቅስቃሴዎች ነው በሄደበት ክለብ የሚያሳየው። ቶትናም ቤት ግን ብዙም አመርቂ እንቅስቃሴዎችን ሳያደርግ ከክለቡ ጋር በጣም በተለይ ደግሞ የሰጠው press conference መነጋገሪያ እንደነበር ይታወቃል። ያንን ተከትሎ በነጋታው ዳንኤል ሌቪ እንዳሰናበቱት የሚታወቅ ጉዳይ ነውና ክለቡንም ባሳለፍነው መጋቢት ወር ላይ በጋራ ስምምነት ከለቀቀ በኋላ በአሰልጣኝነት ሌላ ክለብ ይዞ አልተመለከትነውም አንቶኒዮ ኮንቴን። ታዲያ እስከ 2027 ማለትም ለ3 ዓመት በዲዬጎ አርማንዶ ማራዶና የሚያቆየውን እና የሚያገኘውን ገቢ የተካተተበት ኮንትራት ቀርቦለታል ተብሏል። የእሱ ፊርማ ነው የሚጠበቀው። በእርግጥ ናፖሊ መጀመሪያ ጂያምፔሮ ጋስፔሪኒ ለማስፈረም ነበር ጥረት ሲያደርጉ የነበረው። ጋስፔሪኒ ለ8 ዓመት ቆይታቸውን በተለይ አሁን ለመቋጨት እንደማያስቡና በአታላንታ ቤት እንደሚቆዩ ይፋ ካደረጉ በኋላ ወይም መናገራቸውንና አዲስ የማሰልጠን ወይም አዲስ ክለብ ለመረከብ አሁን ፈቃደኛ እንዳልሆኑ መናገራቸውን ተከትሎ ነው ፊታቸውን ወደ አንቶኒዮ ኮንቴ ያዞሩት ማለት ነው ናፖሊዎች። ታዲያ ቀደም ብዬ እንዳነሳሁት በዲዬጎ አርማንዶ ማራዶና ስቴዲየም ማለት ነው አንቶኒዮ ኮንቴ ቡድኑን ተረክበው እስከ 2027 የሚያቆያቸውን ውል ለመፈረም በጣም ተቃርበዋል ተብሏል። በነገራችን ላይ የሚያገኘው ዓመታዊ ገቢ ማለት ነው አንቶኒዮ ኮንቴ በአዲስ በቀረበለት የናፖሊ ውል ማለት ነው በሴሪያው ከሚገኙ የትኛውም አሰልጣኞች የተሻለ እንደሆነ ተጠቁሟል። የክለቡ ፕሬዚዳንት ኦሬሊየን ዲ ሎሬንቲስ ይህን ነገር በዛሬው ዕለት ይፋ ያደርጋሉ ተብሎ ይገመታል። ኮንቴም ቢሆን ያው ናፖሊ ለማሰልጠን ዝግጁ ስለመሆኑ የተገለጸው። ስለዚህ በዚህ ሳምንት የናፖሊ አዲሱ አሰልጣኝ ስለመሆኑም ይፋ ይደረጋል ተብሎ ይገመታል ማለት ነው። ከዛ ውጪ ሳውዛምፕተን ወደ ፕሪሚየር ሊጉ ያደገ ሶስተኛው ክለብ መሆኑ ተረጋግጧል። ዓለማችን ላይ በጣም እጅግ ከፍተኛ ገንዘብ የሚገኝበት የስፖርት ውድድር የ play-off ወይም የሻምፒዮንሺፕ play-off final እንደሆነ ይታወቃል። ሶስተኛ ደረጃን ይዞ አጠናቆ እንግዲህ ፕሪሚየር ሊጉን ለመቀላቀል የሚደረግ ጥረት እንደሆነ የሚታወቅ ጉዳይ ነው። ይህ የሻምፒዮንሺፕ playoff final በትላንትናው ዕለት በዌምብሌ፣ በነገራችን ላይ ከትላንትና በፊት ከተከናወነው የኤፍኤ ካፕ የፍጻሜ ጨዋታ ከነበረው ታዳሚ ማለት ነው 84467 ደጋፊዎች ነበሩ በኤፍኤ ካፕ የፍጻሜ መርሃ ግብር ላይ የተገኙት ማለት ነው። የሻምፒዮንሺፕ playoff final ግን ከ85 ሺህ በላይ ደጋፊዎች ነበሩ በስቴዲየም የተገኙትና ምን ያክል ትኩረት እንዳለው ወይም ደግሞ ወደ ፕሪሚየር ሊጉ ለማደግ የሚደረገው ፉክክር በሁለቱ ደጋፊዎች ብቻም ሳይሆን የትኛውም ግለሰብ ማየት የሚጓጉ አይነት የጨዋታዎች እንደሆኑ መመልከት ይቻላል። እና ሳውዛምፕተን ታዲያ በዌምብሌ ማለት ነው ሊድስ ዩናይትድን በአዳም አርምስትሮንግ ብቸኛ ግብ 1-0 በሆነ ጠባብ ውጤት በማሸነፍ ማለት ነው ሌስተር ሲቲና ኢፕስዊች ታውንን በመከተል ወደ ፕሪሚየር ሊጉ ያደገው ሶስተኛ ክለብ መሆኑ ተረጋግጧል ማለት ነው። የሩሴል ማርቲኑ ቡድን በቀጣይ ዓመት በሊጉ እንመለከተዋለን። እንግዲህ የዳንኤል ፋርኮ ቡድን ሊድስ ዩናይትድ በበኩላቸው የትላንቱ ለአራተኛ ጊዜ ነው በተለይ የ playoff final ጨዋታ ሽንፈት ሲያስተናግዱ ማለት ነው። ባለፉት ስድስት ለፍጻሜ በበቁባቸው ጊዜያቶች ላይ በዌምብሌ በተለይ አሸንፈው ፕሪሚየር ሊጉ መቀላቀል ያልቻሉባቸው አጋጣሚዎች ሰፊ ናቸውና በተለይ ደግሞ የዳንኤል ፋርኮ ቡድን ማለት ነው በጣም ጥሩ ክህሎት ያላቸው ተጫዋቾች ስብስብ ነው። እዛ በተጨማሪ ሊድስ ዩናይትድ የሚጫወቱት እንቅስቃሴ ወይም ደግሞ የሜዳ ላይ እንቅስቃሴ የፕሪሚየር ሊግ ድምቀት ይሆናል ተብሎ ስለሚገመት በአብዛኞቹ በተለይ ደግሞ ወደ ፕሪሚየር ሊጉ እንዲያድጉ ነበረ ምኞትም እንዲሁም ፍላጎትም የነበራቸው ማለት ነው። ያ ግን በታሰበው መልኩ አልሄደም። ሳውዛምፕተን 1-0 በሆነ ጠባብ ውጤት ማሸነፍ ችሏል። ስለዚህ የሩሴል ማርቲኑን ቡድን በቀጣይ ዓመት በሊጉ እንመለከተዋለን። የ2004 የ2005 የውድድር ዘመን ማለት ነው የእንግሊዝ ፕሪሚየር ሊግ በሌስተር ሲቲ፣ ኢፕስዊች ታውን እና ሳውዛምፕተን ከሻምፒዮንሺፕ ወደ ፕሪሚየር ሊግ አድገውበት የሚንቀሳቀሱበት ወይም ደግሞ ተሳትፎ የሚያደርጉበት ይሆናል ማለት ነው። ከዛ ውጪ መሐመድ ሳላህ በሊቨርፑል ቤት ለመቆየት የወሰነ ይመስላል። ግብፃዊ ኮከብ በአንፊልድ unsettled የመሆን ወይም ደግሞ ተረጋግቶ ለመቀመጥ እየተቸገረ የሚገኝ ተጫዋች ነው ተብሎ ሲገለጽ የቆየ ጉዳይ እንደነበር የሚታወቅ ጉዳይ ነው። በተለይ ከአርነ ስሎት ጋር የሚኖረውን ቆይታ መጀመሪያ ያያል ነው ሲሉ መረጃዎች በስፋት እየጠቆሙ የሚገኙ። ታዲያ አዲሱ አሰልጣኝ አርኔ ስሎት በስብስቡ መጥቶ ምን አይነት እንቅስቃሴ ይኖረዋል፣ የክለቡ ቀጣይ ሂደትና የእሱስ ሚና ምን ይሆናል የሚለውን ጉዳይ መሐመድ ሳላህ ቆም ብሎ ካየ፣ ከተረዳ፣ ከተገነዘበ በኋላ በቆይታው ላይ ውሳኔ ያስተላልፋል ተብሏል። እንግዲህ በዚህ ተጫዋች ውል በነገራችን ላይ እስከ 2025 ነው የሚቆየው በአንፊልድ ማለት ነው። ከሱ በተጨማሪ ትሬንት አሌክሳንደር አርኖልድ እንዲሁም ቨርጅል ቫን ዳይክ የሊቨርፑል ቆይታቸው ጥያቄ ውስጥ የገባ ሌሎች ተጫዋቾች እንደሆኑ ይታወቃሉ። ምክንያቱም ውላቸው እስከ 2025 ብቻ ነው በአንፊልድ የሚያቆያቸው። እንግዲህ የ2025 ማለት በመጪው ጥር ወር ላይ የተለይ ይህ አመት ይገባልና ከዛን ጊዜ አንስቶ በቦስማን ሕግ መሰረት ከተለያየ ክለብ ጋር መነጋገር የሚችሉበት እድል እንዳለ ይታወቃል። ከዛ አንጻር ተጫዋቾቹን በአጭር ጊዜም ቢሆን ውል ማሰር መቻል ይኖርበታል ሊቨርፑል። አለዚያ ግን ተጫዋቾቹን ልክ የዛሬ ዓመት ገደማ በነጻ ዝውውር ሊያጣቸው የሚችልበት እድል አለ እየተባለ ነው የሚገኘው። 150 ሚሊዮን ፓውንድ ይዞ የሊቨርፑልን ቤት ያንኳኳው አልኢቲሃድ ለአንድ ዓመት መታገስ እንደሚኖርበት ይሄ ማሳያ ነው እየተባለ ይገኛል። ተጫዋቹ በሳምንት ብቻ 1.5 ሚሊዮን ዶላር የሚያገኝበትና ዓለማችን ላይ ውዱ የስፖርት ተከፋይ የሚያደርገውን ውል ቀርቦለት ከክለቡ ግን በተለይ ደግሞ ፍጹም ተጫዋቹ ለሽያጭ የሚቀርብ አይደለም በማለት የርገን ክሎፕ መንገዱ ላይ መቆማቸው የሚታወቅ ጉዳይ ነው አምና ማለት ነው። ቢሆንም ግን ይህ ጉዳይ ሊቨርፑልን አጣብቂኝ ውስጥ ከመክተት ግን ወደ ኋላ እንደማይል ነው መረጃዎች የሚጠቁሙት። ምክንያቱም ክለቡ በተጫዋቹ ጉዳይ ላይ የአንድ ዓመት ጊዜ ያነሰ ብቻ ጊዜ ነው የሚቀራቸው። ስለዚህ ቀደም ብዬ እንዳነሳሁት ወይ የአጭር ጊዜ ውል ሰጥተው ለመሐመድ ሳላ ለአንድ ዓመትም ቢሆን ውሉን ማራዘም መቻል ይኖርባቸዋል። አለበለዚያ ግን የዛሬ ዓመት አካባቢ ተጫዋቹ በነፃ ወደ ሳውዲ ያቀናል ማለት ነው። እንግዲህ አሁን 31 ዓመቱ ላይ ነው የሚገኘው ግብፃዊ ኮከብ። በነገራችን ላይ ወደ ሳውዲ ማቅናቱ የማይቀር ጉዳይ ነው፣ የጊዜ ጉዳይ ካልሆነ በስተቀር ማለት ነው። በሊቨርፑል ቤት የአጭር ጊዜ ውል ቢፈርምም መዳረሻው ግን ሳውዲ ፕሮ ሊግ መሆኑ የማይቀር ተጫዋች ነው እና ይህ በእንዲህ እንዳለ ግን አሁን ባለው ወቅት ሁኔታ በተለይ አዲስ ከሚመጣው አሰልጣኝ አርኔ ስሎት ጋር በጋራ በመሆን ማለት ነው በክለቡ በሚኖረው ቆይታ እንዲሁም ደግሞ በአጠቃላይ የሚሰጠው ሚና እያንዳንዱ ተጫዋች አዲስ አሰልጣኝ ሲመጣ የነበረው አቋም ላይቀጥል ይችላል። ምክንያቱም ያጨዋወት ስልት አለ፣ የራሱ ያጨዋወት መንገድ፣ ፍልስፍና፣ ideology፣ የእግር ኳስ ሀሳብ፣ ታክቲኮች አሉና በዛ ሁሉ መንገዶች ተጫዋቾች የነበራቸውን አቋም ላይቀጥሉ ይችላሉ፣ ወይም ደግሞ የነበራቸውን ሚና ላይወጡ ይችላሉ። ከዛ አንጻር ነው በተለይ ብዙዎችም unsettled የመሆን ስሜት እየተሰማቸው የሚገኘው ማለት ነው። በልዩነት ደግሞ ትሬንት አሌክሳንደር አርኖልድ በቆይታው ላይ ጥያቄ ውስጥ ገብቷል ተብሏል። በተለይ ስሙ ከሪያል ማድሪድ ጋር እየተያዘ የሚገኝ ተጫዋች እንደሆነ ይታወቃል። ምናልባት በሱ ቦታ ላይ ጥሩ የመከላከል ስልት ያለው ተጫዋች እንዲመጣ ይፈልጉ ይሆናል አርኔ ስሎት ማለት ነው። ትልቅ የመከላከል ክፍተት ስላለበት ማለት ነው አርኖልድ እና ከዛ አንጻር በተለይ ምን አይነት ሚና ይኖራቸዋል የሚለው ጉዳይ በቀጣይ ጊዜያቶች ላይ የሚጠበቅ ነው የሚሆነው። ቀጣይ ዓመት ደጋፊዎቻችን የሚያስፈልጋቸውን አይነት የውድድር ዘመን ለማሳለፍ ጥረት እናደርጋለን። ለዚህ ዓመት ግን ስለሰጣችሁን ድጋፍ ከልብ ነው የምናመሰግነው። በተለይ ደግሞ ከአዲስ መጪው አሰልጣኝ ጋር ተግባብቶ ለመስራት ይሄ በአጠቃላይ መሐመድ ሳላህ የተናገረው ንግግር ከመሆኑ ጋር በተያያዘ ማለት ነው ተጫዋቹ ዝግጁ መሆኑን የሚያሳይ ንግግር ነው እየተባለ ነው የሚገኘው ማለት ነው። "We'll fight like hell" ብሏል። ወይም ደግሞ በተለይ ያለንን አቅም እስከ ጥግ ድረስ አውጥተን ማለት ነው እናንተ የሚገባችሁን አይነት የዋንጫ ለማምጣት ከፍተኛ ጥረት እናደርጋለን የሚል ነገር በማህበራዊ ትስስር ገጹ ላይ መሐመድ ሳላህ አጋርቶ እንደነበር የሚታወቅ ጉዳይ ነውና ከዛ አንጻር ከአርኔ ስሎት ጋር በቀጣይ ዓመት ተግባብተው እነዚህ ሁለት ግለሰቦች ይሰራሉ የሚሉ መረጃዎች ሚዛን ደፊ በሆነ መልኩ እንዲጋሩ ምክንያት ሆኗል ማለት ነው። ጎን ለጎን ግን ቨርጅል ቫንዳይክ እና ትሬንት አሌክሳንደር አርኖልድም ተመሳሳይ በሆነ መልኩ ከክለቡ ጋር ይቀጥላሉ ወይ የሚለው ጉዳይ ግን ጥያቄ ውስጥ እንደገባ መናገር ይቻላል ማለት ነው። ለዛሬ ያዝላችሁ ስፖርታዊ መረጃዎች እነዚህ ይመስላሉ። ያላችሁበት ጥሩ ጊዜ ነው።